በታሪክ ለመጀመሪያ ጊዜ DV 27 ስታመለክቱ ወይም ስትሞሉ ትከፍላላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? በታሪክ ለመጀመሪያ ጊዜ ማንኛውም DV 27 አመልካች DV 2027ን ሲያመለክት የማይመለስ ብር እንደሚከፍል የ USA State Department አስታውቋል። ይህም በርካቶችን እያነጋገረ ይገኛል። እኔም ይህን ጉዳይ በተመለከተ አጠር ያለ መረጃ ይዤላችሁ መጥቻለሁ። በቪዲዮ ላይ DV 27 ለማመልከት ምን ያስፈልጋል ወይም criteria ው ምንድነው፣ እንደዚሁም requirement ኡ ምንድነው የሚለውን ጉዳይ እንመለከታለን። DV 27 ላይ የተጨመሩ አዳዲስ ነገሮች አሉ። እነሱስ ምንድናቸው የሚለውን ጉዳይ እዚህ ቪዲዮ ላይ እነግራችኋለሁ። እንደዚሁም ስንት ብር ነው DV 27ን apply ለማድረግ ወይም submit ለማድረግ የምንከፍለው የሚለውን ጉዳይ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንደዚህ ጠቃሚና አስተማሪ መረጃ ይደርሳችኋል። አሁን በቀጥታ ወደ ቪዲዮ አልፋለሁ። DV 2027 ለማመልከት ምን ያስፈልጋል የሚለውን አስቀድመን እንመልከት። በመጀመሪያ ለ DV eligible የሆነ ሀገር ዜጋ መሆን አለባችሁ። ስለዚህ DV ለማመልከት የተፈቀደላቸው ሀገራቶች አሉ። እዛ ዝርዝር ውስጥ መሆን አለባችሁ ማለት ነው። የእናንተ ሀገር ወይም የእናንተ ዜግነት እዛ ሀገር ውስጥ መሆን አለበት ማለት ነው። ነገር ግን ባለትዳር ከሆናችሁ፣ ከሁለት አንዳችሁ ለ DV eligible የሆነ ሀገር ዜጋ ከሆናችሁ እንደ ሁኔታው ያን ሀገር መጠቀም የምትችሉበት ሁኔታ ሊኖር እንደሚችልም ተገልጿል ማለት ነው። ሌላው የትምህርት ሁኔታችሁ ነው። የትምህርት ሁኔታችሁ እሱም እንደተገለጸው ከሆነ at least elementary እና secondary school ን መጨረስ አለባችሁ ማለት ነው። ወይም ደግሞ በ5 ዓመት ውስጥ የ2 ዓመት work experience ሊኖራችሁ ይገባል ማለት ነው። የሆነ professional ሙያ ላይ የ2 ዓመት work experience ሊኖራችሁ ይገባል ማለት ነው። ሌላው apply በምታደርጉበት ጊዜ upload የምታደርጉት ፎቶ ከተነሳችሁት ከ6 ወር ጊዜ በታች መሆን አለበት ማለት ነው። ከተነሳችሁት ከ6 ወር መብለጥ የለበትም። ስለዚህ በ6 ወር ጊዜ ውስጥ የተነሳችሁት ፎቶ መሆን አለበት ማለት ነው። ይህንን ፎቶ በምትነሱበት ሰዓት ፊታችሁ በግልጽ መታየት አለበት። አይናችሁን open መሆን አለበት። እንደዚሁም ኮፍያና መነጽር ማድረግ የለባችሁም ማለት ነው። ነገር ግን እዚህ ጋር ምናልባት ለሃይማኖታዊ reason ከሆነ ኮፍያውን ወይም head gear የሚሏቸው ነገሮች ያደረጋችሁት እንደሚፈቀድ ተገልጿል ማለት ነው። ሌላው background ኡ፣ የፎቶአችሁ background ነጭ ወይም ደግሞ ለነጭ የቀረበ መሆን እንዳለበትም ተገልጿል ማለት ነው። ሌላኛው እንደ ትልቅ በትልቁ እየተነሳ ያለው ፓስፖርት ነው። ፓስፖርት እንደ ግዴታ ሊሆን ይችላል የሚል ነገር አለ ወይም እንደዚህ አይነት ሀሳብ አለ። ነገር ግን እስካሁን ድረስ officially የ USA State Department ኡ ግዴታ ነው ብሎ አልገለጸም፣ ግን ሊሆን ይችላል የሚል ነገር ነው ያለው። ስለዚህ ፓስፖርት ማዘጋጀት የምትችሉ ሰዎች ባለው ጊዜ ውስጥ ፓስፖርት ማውጣት ወይም ማዘጋጀት ይኖርባችኋል ማለት ነው፣ DV apply ለማድረግ ፕላኑ ካላችሁ። ሌላው family member ኣችሁን list ማድረግ ይኖርባችኋል። Family member ካላችሁ፣ ባለትዳር ከሆናችሁ፣ ልጆቻችሁን under 21 ከሆኑ፣ ከ1 ዓመት በታች የሆኑ እና ያላገቡ ከሆኑ እነሱን list ማድረግ ይኖርባችኋል ማለት ነው። ሌላው በጥብቅ የተገለጸውና የማይቻል ተብሎ የተገለጸው አንድ ሰው ከአንድ ጊዜ በላይ apply ማድረግ አይችልም ማለት ነው። Even DV እንኳን ቢደርሳችሁ ከአንድ ጊዜ በላይ apply ካደረጋችሁ በቀጥታ ያለምንም ቅድመ ሁኔታ disqualify ያስደርጋል ማለት ነው። ስለዚህ ይህንን ነገር ከግምት ውስጥ ማስገባት አለባችሁ። በአጠቃላይ እነዚህ ናቸው ዋና ዋና እንደ requirement የተቀመጡት ማለት ነው። አሁን ደግሞ DV 27 opening date ኡ እንደዚሁም closing ወይም deadline ኑ ወይም closing date ኡ መች ነው የሚለውን ጉዳይ እንመለከታለን። Entry window የሚጀምረው early October ላይ ሊሆን እንደሚችል ተገልጿል ማለት ነው። የሚያልቅበት ወይም የሚዘጋበት ጊዜ ደግሞ ከአንድ ወር በኋላ እንደዚሁ early November ላይ ነው ማለት ነው። ስለዚህ አንድ ወር ይኖረዋል ማለት ነው። በመጨረሻም ስንት ነው የሚከፈለው የሚለውን እንመለከታለን። በታሪክ ለመጀመሪያ ጊዜ ለ DV form እንደሚከፈል የ USA State Department ይፋ አድርጓል። የብዙዎቻችሁ ጥያቄ ግን ስንት ነው የሚከፈለው የሚለው እንደሆነ እርግጠኛ ነኝ።
አሁን ላይ እንዲከፈል እየተወሰነው $1 ነው። 1 የአሜሪካን ዶላር እንደሚከፈል ነው የተወሰነው። DV form ስትሞሉ $1 ትከፍላላችሁ ማለት ነው። ከዚህ በኋላ ይህ ነገር እስካልተቀየረ ድረስ $1 ክፍያ ይኖረዋል ማለት ነው። ክፍያ ሁኔታ ይህንን ይመስላል። ብዙ የሚባል አይመስለኝም። ከባድ ያክል ከባድ ነው ተብሎ አይታሰብም $1። ስለዚህ $1 ግን ክፍያ እንዳለው ተገልጿል ማለት ነው። በአጠቃላይ ስለ ዲቪ 2027 ያለው አዲስ መረጃ ይህንን ይመስላል። በቀጣይ እንዴት እንከፍላለን፣ በምንድን ነው የምንከፍለው የሚለውን ጉዳይ ደግሞ መረጃ ይዤላችሁ ለመምጣት እሞክራለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።